السلام عليكم ورحمة الله وبركاته። ውድ የቻናሌ ተከታታዮች እንደምን አላችሁልኝ? ዛሬ ደግሞ ይዤላችሁ የመጣሁት በአረብ ሀገር የምትኖር አንዲት እህታችን ነው። በጣም በስቃይና በመከራ ውስጥ እንዲሁም በቪዲዮ በምስል የሚታይ ከአሰሪዋ ጋር ያላት ግብግብ ጭምር ቪዲዮ ነው። ቪዲዮውን እስከ መጨረሻው ድረስ ተከታተሉት። በጣም ያሳዝናል። የምር ብዙ እህቶቻችን በእንደዚህ በሚዲያ ወጥተው የማይናገሩ፣ ቁስላቸውን ህመማቸውን በልባቸው አፍነው የሚይዙ ብዙ የሚሰቃዩ እህቶች እንዳሉ እናውቃለን። እስኪ ዛሬ የዚችን ልጅ ቪዲዮ እንመልከት። ቪዲዮውን like፣ share እያደረጋችሁ ሁላችሁም በማንኛውም ቦታ ላይ ተደራሽ እንዲሆን አድርጉት።
እባካችሁ ድረሱልኝ። በር ዘግቼ ነው ያለሁት። ስልክሽን አምጪ ስሉኝ ስልኬን ሊቀሙኝ ስሉ በር ዘጋውኝ። ፖሊሶቹ ደውሎ እነሱ ሲያናግራቸው ማለት ነው። እባካችሁ ድረሱልኝ። አሁን ራሱ እየመጣ ነው። ምን እንደሚለኝ አላውቅም። نعم نعم. أنا ما يفتح بر. أنا ما يفتح. أنا ما يفتح. أنا ما يفتح. من الجوال ما في جيبي.
طيب وش تسوي؟
أنا ما يفتح، ما في جيبي فلوس.
ይኸውላችሁ እኔ ያለሁት ሪያድ ነው። ሪያድ አሊ ሪጂኒያን ባንክ አካባቢ ነው ያለሁት፣ መናፈሻው አካባቢ። እና እባካችሁ እኔ በህይወት እያለሁ እርዱኝ። በጣም ስቃይ ውስጥ ነው ያለሁት። ይሄ ነው ብዬ ልናገር አልችልም። ስልኬን ጠልፈዋል። ሽንት ቤቴ ውስጥ ካሜራ አለ፣ መኝታ ቤቴ ካሜራ አለ። የእኔ ስልክ ላይ እንኳን ካሜራ እንዴት አድርጎ እንደገጠሙ እኔ አላቅም። ስልኬን ይዤ የቱን ቦታ ውጭ ቢወጣ እንኳን ስልኬ ላይ ካሜራ አለ። እባካችሁ እኔ በህይወት እያለሁ እርዱኝ። እና እኔ ስልኬ እንኳን ወደ ኢትዮጵያ ስልክ ካርድ ሞልቼ ብደውል እንኳን እንዳይጠራ እያደረጉብኝ ነው። እባካችሁ እርዱኝ። በህይወት እያለሁ ከጎኔ ሆነ። እኔ አንድ ነገር ከሆንኩ በኋላ ውይ ማለት ትርጉም የለውም። ለቤተሰቦቹ ጭምር ማለት ነው። ይሄ ለቤተሰቦችም አድርሱልኝ። ይህን ቪዲዮ እባካችሁ share አድርጉልኝ፣ ሙባረክ ጋር አድርሱልኝ። እባካችሁ መፍትሄ ስጡኝ። ብዙ ጊዜ ደጋግሜ እርዱኝ ብያቸዋለሁ፣ ግን እባካችሁ ኢትዮጵያ ቢሮ የቱ ጋ ነው ምንድን ነው ስሙ ላላችሁኝ፣ እኔ ምንም አውቀው ነገር የለም። እኔ ቢሮ አልገባውም። እኔ ቢሮ ምኑ ጋር እንደሆነ አላውቅም። እኔ ስልክ ቁጥሩ ብቻ ነው ያለኝ። ስልክ ቁጥሩም ሰው ነው የሰጠኝ። እኔ የማውቀው ነገር የለም። በቤተሰብ በኩል ነው የጨረስኩት። ቢሮ የቱ ጋር እንደሆነ የምን እንደሆነ እኔ የማውቀው ነገር የለም። ቀጥታ ከቤት ወጥቶ ወደዚህ መጣሁኝ እና እባካችሁ የምትረዱኝ ካላችሁ ግን እኔ የቤት ቁጥሬንም ከስር አስቀምጥላችኋለሁ የዚህ ያለሁት እና እባካችሁ እርዱኝ። በህይወት እያለሁ እርዱኝ። እኔ በኋላ አንድ ነገር ከሆንኩ በኋላ ምንም ማልቀስ ምንም ትርጉም የለውም። ለቤተሰቤ ጭምር አድርሱልኝ ይሄንን ማለት ነው። ይሄን ቪዲዮ በ share አድርጉልኝ እባካችሁ። እኔ መፍትሄ አጥቻለሁ። እና ሰዎቹ እኔ ወደ ቢሮ ውሰዱኝ አልኳቸው። 8,000 ብር አምጪ አሉኝ። 8,000 ብር የምንድን ነው አልኳቸው። ከዛን ቋንቋ የሚችል ሰው አለ ቤተሰብ ማለት ነው። እና እሷን አገናኘኝ ስሉኝ እሷን ማገናኘው ምንድን ነው? እኔን ውሰዱኝ ወደ ቢሮ፣ ወደ ቢሮ ውሰዱኝ።
እህቶች ላላችሁኝ እህቶች በጣም አመሰግናለሁ። ከጎኔ ያላችሁም እያገዛችሁኝ ያላችሁም በጣም አመሰግናችኋለሁ። ግን እኔ አልወጣውም፣ እዛው ነው ያለሁት። ግን እኔ ምንም አይነት መፍትሄ ማንም አልሰጠኝም። በራሴ መንገድ ኢትዮጵያ ቢሮ ደወልኩኝ። ኦንላይን እያወራኋት ነው። ኦንላይን አውርቻት ምንም አትጨናነቂ አለችኝ። ተስፋ ከጎንሽ ነኝ ብላኛለች። ምንም የሚያስፈራ ነገር የለም አለችኝ። ደግሞ እዚህ ያለው ቢሮ ከዚህ በፊትም ሶስተኛ ወር ላይ እኔ ቀይረኝ ብዬ ደጋግሜ እየደወልኩለት ነበር። Busy ነኝ ብሎ ስልክ እየዘጋብኝ ነበር። ሰዎቹ ጋር ይደውላል። ሰዎቹ ጋር ችግሩም ምንድን ነው ብሎ ይጠይቃቸዋል። ማንን ነው ችግር መጠየቅ ያለበት? እኔን ነው ወይስ እነሱ ነው? መቼም እነሱ ጥፋተኛ ነኝ አይሉ። ከዚህ በፊትም ሶስተኛ ወር ላይ ወደ ቢሮ ውሰዱኝ በያቸው አለችኝ። ኢትዮጵያ ቢሮ ማለት ነው። ቢሮ ውሰዱኝ ስላቸው ደጋግሜ 3 ቀን ምናምን ውሰዱኝ ስላቸው 8,000 ብር አምጪ አሉ። 8,000 ብር አምጪ ስሉኝ ተቀመጥኩኝ። አሁን ውሰዱኝ ስላ